ወደ አውሮፓ ቻምፒዮንስ ሊግ ጉዳዮቻችን እንለፍ። መቼውንስ በትልቁ በዓለማችን የሚገኙ የእግር ኳስ ተከታታይ ዘንድ በትልቁ የሚጠበቅ የአውሮፓ ቻምፒዮንስ ሊግ የፍጻሜ ውድድር ነው የሚሆነው። እንግዲህ የውድድር ዓመቱ መጠናቀቂያ መዝሙር በታላቁ ዌምብሌ ስቴዲየም ዛሬ የሚደመጥ ነው የሚሆነው፣ የውድድር ዓመቱ መጨረሻ ማለት ነው። ሁለቱ በመድረኩ የተለያየ ታሪክ ያላቸው እንደሆነ ይታወቃል። የአውሮፓ ቻምፒዮንስ ሊግ ተሳትፎም እንደዚሁም ደግሞ በውጤቱም ረገድ የሁለቱ ክለቦች አስተዋጽኦም ውጤትም በጣም የተቃራኒ እንደሆነ የሚታወቅ ጉዳይ ነው። በተለይ በባለጸጋዎቹ ወይንም ደግሞ ከፍተኛ ገንዘብ በጀት በመመደብ በስፔን ላሊጋ፣ በአውሮፓ ቻምፒዮንስ ሊግም ደጋግሞ መንገስ የቻለው ሪያል ማድሪድ ዛሬ ማሸነፍ ቅድመ ግምት ተሰጥቶታል። በአንጻሩ ደግሞ በአነስተኛ በጀት ለዛውም ደግሞ በተለያዩ ሊጎች ውስጥ የተገፉ ተጫዋቾችን በማሰባሰብ እንደዚሁም ደግሞ እድሜያቸው የገፉ ተጫዋቾችን ጭምር በማዋሃድና ወጣቶችን በማሳደግና ወደ ትልቅነት በማሸጋገር ከዝውውር ከፍተኛ ገንዘብ በማግኘት የሚታወቀው ቦሩሲያ ዶርትሙንድ መካከል ነው ጨዋታው የሚደረገው።
የሁለት አጫጭር አዝማቾች ባለቤት የሆነው ይኸው የሻምፒየንስ ሊግ ሙዚቃ የ3 ደቂቃ ርዝማኔ ሲኖረው በአንድ ወቅት አይቲዩንስ ላይ ቀርቦ ከነበረበት አጋጣሚ ውጪ በህጋዊ መንገድ የትም ቦታ የማይገኝ በየትኛውም ድረገጽ ላይ።
እንደውም አንዳንዶቹ የቦሩሲያ ዶርትሙንድ ፍጻሜ ለመገኘት ለእግር ኳስ ለክለብ ስፖርት ውድድርም እንደ ፍትህ የሚቆጥሩት እንደሆነ በተለያዩ ዘገባዎች እየተመለከትኩኝ ነበር። ቀደም ብሎ ምሽት 4 ሰዓት ሲል ነው እንግዲህ ለንደን ላይ በእንግሊዝ እግር ኳስ ማህበር ስር በሚተዳደረው ዌምብሌ ስታዲየም ይህ ጨዋታ የሚደረገው። ለመጨረሻ ጊዜም 2013 ላይ ይህ ስታዲየም የፍጻሜ ጨዋታውን ሲያስተናግድ ቦሩሲያ ዶርትሙንድ እዚህ ስታዲየም ላይ ተገኝቶ ነበር። ያኔ ከሌላኛው የሀገራቸው ክለብ ባየር ሙኒክ ጋር ተገናኝቶ በፍጻሜው መሸነፋቸው የሚታወስ ነው እና ከዛ አንጎበር ጭምር ራሳቸውን ለማላቀቅ ዛሬ ከሪያል ማድሪድ ጋር የሚያደርጉ ጨዋታ በትልቁ ይጠበቃል። በሶስት የአውሮፓ ቋንቋዎች ፈረንሳይኛ፣ እንግሊዝኛና ፈረንሳይኛ በተዋህዱበት መዝሙር ይከፈታል።
የሁለት አጫጭር አዝማቾች ባለቤት።
መቼስ ቢሆን ይሄ መዝሙር በተለይ ደግሞ ለብዙዎቻችን የአውሮፓ ቻምፒዮንስ ሊግ ምሽትን የሚያስታውሰን እንደሆነ ግልጽ ነው። ሁለቱ ክለቦች አሁን ባላቸው የስብስብ ጥራት፣ በውድድሩ ባላቸው ስኬትም የሚነጻጸሩ አይደለም። የስፔኑ ክለብ ሪያል ማድሪድ የ14 ጊዜ መድረኩ አሸናፊ እንደሆነ ይታወቃል። በቻምፒዮንስ ሊጉ ዶርትሙንድ አንድ ጊዜ በዚህ መድረክ የመንገስ እድል አግኝቷል። 1997 እንደ አውሮፓውያኖቹ አቆጣጠር በአውሮፓ ቻምፒዮንስ ሊግ ዋንጫን እንደዚሁ ማሳካት ችሏል። በፍጻሜው ደግሞ ከተገኘ 11 ዓመታትን ለመጠበቅ ተገዷል። ሎስ ብላንኮቹ ግን ባለፉት 10 ዓመታት አምስት ጊዜ የአውሮፓ ቻምፒዮንስ ሊግን ዋንጫ ማንሳት የቻሉበት ነው። ዛሬ ድል የሚቀናቸው ከሆነ ባለፉት 10 ዓመታት ለስድስተኛ ጊዜ እንደዚህ ዋንጫውን የሚያሳኩ ይሆናል። ይሄ ደግሞ የትኛውም የዓለማችን ክለብ በዚህ ደረጃ አህጉራዊ ዋንጫን ያሳካ የለም። የመጀመሪያው ክለብ ሆኗል። ሆኖም ደግሞ የሚቀጥልበትን ሌላኛውን ታሪክ ሪያል ማድሪድ የሚያስመዘግብ ይሆናል። ይህ ልዩነት በመካከላቸው የተራራቀ ስኬት መኖሩን ቢጠቁምም ዶርትመንዶች ፍጻሜ ላይ ለመድረስ የመጡበት መንገድ ግን የተደላደለ እንዲሁ በዋዛ ፍጻሜ ላይ የተገኙ እንዳልሆነ የሚጠቁሙ ውጤቶችን አልጋ በአልጋ ጉዞ እንዳልነበራቸው ጭምር ትልቆቹን ክለቦች ያሸነፉባቸውን ውጤቶች መመልከት በቂ ነው። ከ11 ዓመታት በኋላ በፍጻሜው በተመሳሳይ ስቴዲየም ዌምብሌይ ላይ ዛሬ ይጫወታሉ። ቦሩሲያ ዶርትሙንዶች ያልጠበቅነውን ውጤት ምናልባትም ሊያስመዘግቡ የሚችሉበት አቅም ጭምር እንዳላቸው በብዙዎች ዘንድ ታምኖባቸዋል። በተለይ ደግሞ አንድነታቸው፣ እንደ ቡድን መጫወታቸው፣ ታታሪነታቸውና ይህንን ዋንጫ ወደ ጀርመን ይዘው በተለይ ደግሞ ሰራተኛ በአብዛኛው በሰራተኛው መደብ እንደሚደገፍ ይታወቃል እና ለነዚህ አመቱ ሙሉ ሳይደክሙ ለደገፏቸው ደጋፊዎቻቸው እንደ ስጦታ የሚያበረክቱት ትልቁን የአውሮፓ ቻምፒዮንስ ዋንጫ ለማምጣት የማያደርጉት ነገር፣ የማይፈነቅሉት ድንጋይ እንደሌለ በብዛት እየተዘገበ ነው የሚገኘው። በዚህ ውድድር ዓመት በቡንደስሊጋው ደካማ ጊዜን አሳልፏል። እንደምናስታውሰው ቦሩሲያ ዶርትሙንዶች አምስተኛ ደረጃን ይዞ ነው በቡንደስሊጋው ደረጃ ሰንጠረዥ ያጠናቀቁት። ከመሪው ባየር ሌቨርኩሰንም የ26 ነጥብ ልዩነት ነው አስመዝግበው የውድድር ዓመቱን ያጠናቀቁት። ይህንን ስንመለከት ከሀያሉ ሪያል ማድሪድ ጋር ዛሬ የሚኖራቸው የፍጻሜ ጨዋታ ላይ ወረቀት ላይ በቀላሉ ውጤቱን መገመት ይቻላል። ነገር ግን በቻምፒዮንስ ሊግ ተቃራኒ ውጤት ያስመዘገቡ ናቸው በተለያዩ አጋጣሚዎች። ይህ አጋጣሚ ከዚህ ቀደም እንደ አውሮፓውያኖቹ አቆጣጠር 2004 2005 የውድድር ዓመት ላይ ሊቨርፑል በፕሪምየር ሊጉ እጅግ በጣም ተቸግሮ ነገር ግን በኢስታንቡሉ በጣም ያኔ በአስደናቂ ምሽት ኤሲ ሚላንን አሸንፎ የአውሮፓ ቻምፒዮንስ ሊግ ዋንጫን ያሳኩበትን ጊዜ እናስታውሳለን።
የሁለት አጫጭር አዝማቾች ባለቤት የሆነው።
ቼልሲም በተመሳሳይ 2011-12 የውድድር ዓመት ላይ በፕሪምየር ሊጉ ደካማ ነበረ። በአውሮፓ ቻምፒዮንስ ሊጉ ግን ስኬታማ ጊዜን ያሳለፈበት የቅርብ ጊዜ ትውስታ ነው። ቀደም ካሉት ደግሞ 1997-98 የውድድር ዓመት እንደዚሁም 1999-2000 የውድድር ዓመት ላይ ራሱ ሪያል ማድሪድ እንደዚህ አይነት ከዚህ ጋር የተያያዘ ታሪክ እንዳለው መረጃዎች ያሳያሉ። በሊጎቻቸው ተቸግሮ በአውሮፓ ቻምፒዮንስ ሊግን በተቃራኒው ተጠናክረው ዋንጫውን የማንሳት ታሪክ ያላቸው ክለቦች ናቸውና በእንደዚህ አይነት ታሪክ የታጀበ ምሽትን ዛሬ ቦሩሲያ ዶርትሙንድ ሊያሳልፍ የሚችልበት አጋጣሚ የሰፋ ሊሆን ይችላል የሚሉ ግምቶች አሉ። ዘንድሮ የምድብ ድልድሉ ሲወጣ እንደምናስታውሰው ከባዱ ምድብ ውስጥ ነበሩ ቦሩሲያ ዶርትሙንዶች ከፓሪስ ሰን ዠርማ፣ ኒውካስትል ዩናይትድ እና ኤሲ ሚላን ጋር ሲደለደሉ ያኔ በቀላሉ ከምድባቸው ይሰናበታሉ የሚል ግምቶች ነበሩ። ነገር ግን እኚህን ሁሉ ግምቶች ሁሉ አሸንፈው ወደ ጥሎ ማለፍ ሳይጠበቁ ተቀላቀሉ። ከዛ በኋላ ፒኤስቪን በጥሎ ማለፉ፣ አትሌቲኮ ማድሪድን በሩብ ፍጻሜው፣ ፔዥን ደግሞ በግማሽ ፍጻሜው ጥለው ነው ለዛሬ ምሽቱ የዌምብሌ ፍጻሜ ጨዋታ ቦሩሲያ ዶርትሙንዶች መገኘት የቻሉት። የሚገርመው ዶርትሙንዶች ለፍጻሜው እስኪደርሱ 17 ጎሎችን ከመረብ አሳርፈዋል። በጣም ከዚህም በላይ ደግሞ አንድነታቸው ወይም ደግሞ እንደ ቡድን መጫወታቸው ከየትኛውም ተጫዋች ጎል ሊገኝ እንደሚችል አንደኛው ማሳያ ከተቆጠሩት በአውሮፓ ቻምፒዮንስ ሊግ ካስቆጠሯቸው 17 ጎሎች 12ቱ የተቆጠሩት በተለያዩ ተጫዋቾች መሆኑ፣ ስለዚህ በ12 የተለያዩ ተጫዋቾች የተቆጠሩ ጎሎች collective effort ነበራቸው ወይም ደግሞ የጋራ ጥረት የታየበት የአውሮፓ ቻምፒዮንስ ሊግ የውድድር ዓመት ጉዞ እንደሆነ ማሳያ ነው። ስለዚህ ይህንን ነገር ዛሬ ምሽት የሚደግሙት ከሆነ ወይንም ደግሞ ይሄ ለሪያል ማድሪድ ትልቁ ስጋት ሆኖ በትልቁ እየተነሳ ይገኛል። ከየትኛውም አቅጣጫ ከየትኛውም ተጫዋች እንደ ቡድን መጫወታቸውን ተከትሎ ጎል ሊያስቆጥሩ የሚችሉበት አጋጣሚ መኖሩ ይሄ ተጠባቂ ወይንም ደግሞ ይሄ ተጫዋች ጎል ያስቆጥራል ብለው ሪያል ማድሪዶች እንዳይዘጋጁበት የሚያደርግ አንደኛው አጋጣሚ ሆኖ እንደ ክፍተት የቦሩሲያ ዶርትሙንድ ጥንካሬ፣ ነገር ግን የሪያል ማድሪድ ደግሞ ክፍተት ሆኖ የሚነሳው አንደኛው ሀሳብ ይሄኛው ይመስለኛል። እንደውም የዚህ ክለብ ወይንም ደግሞ በአውሮፓ ቻምፒዮንስ ሊግ ጉዟቸው የቦሩሲያ ዶርትሙንድ ከፍተኛ ግብ አስቆጣሪያቸው የ35 ዓመት እድሜ ያለው ጀርመናዊ አጥቂ ኒኮላስ ፉልክሩግ ነው። 3 ጎሎችን አስቆጥሯል። ስለዚህ እንደ ጋራ ጎሎችን ማስቆጠራቸው አንደኛው ማሳያ፣ በተናጠል የተቆጠረው የጎል ብዛት በፉልኩርግ ነው። ለዛም 3 ጎሎች ነው ያስቆጠሩ በዘንድሮው የውድድር ዓመትና ዛሬም ቢሆን collective effort ኣቸው ወይንም ደግሞ የጋራ ጥረታቸው በትልቁ የሚጠበቅ ይሆናል። የአሰልጣኝ ቴርዚች ስብስብ እንደ ማድሪድ ብዙ ሚሊዮን ዩሮች የወጣባቸው ጥንቅቅ ያሉ ተጫዋቾች ስብስብ እንዳልሆነ ይታወቃል። በይበልጥ ደግሞ እድሜያቸው የገፉ ቀደም ብዬ የጠቀስኩት ፉልክሩግ አንደኛው ማሳያ ነው። በሌሎች ክለቦች ደግሞ ያልተፈለጉ የተገፉ እንደነ ማርሴል ሳቢዘር፣ ጃደን ሳንቾን የመሳሰሉ በውሰት ውል እነዚህን ተጫዋቾች በማዘዋወር በጣም አስደናቂ ውድድር ዓመትን እንዲያሳልፉ ምክንያት ሆኖ በቦሩሲያ ዶርትሙንድ በኩል እየተነሳ ይገኛል። እነዚህ ሁለት ተጫዋቾች ማርሴል ሳቢዘር፣ ጃደን ሳንቾም በቦሩሲያ ዶርትሙንድ ቤት ሌላ ተጫዋች የሆኑ ያህል ነው እንቅስቃሴ እያደረጉ የሚገኙት። በማንቸስተር ዩናይትድ በውሰት እንግዲህ መጥቶ ያልተጠበቀ ጊዜን በቀድሞ ክለቡ ቤት እያሳለፈ ይገኛል። ሳንቾ በተለይ መሀል ሜዳውን ማርሴል ሳቢዘር እና ዩሊያን ብራንት በተለያዩ ጊዜያት ያሳዩት ጥምረት በጣም ምርጡ ጥምረት ሆኖ በአውሮፓ ቻምፒዮንስ ሊግ ምሽቶች ላይም እየተጠቀሰ ነው የሚገኘው። ምናልባትም ዛሬ አሰልጣኝ ቴርዚች ይህንን ጥምረት ይደግሙታል ተብሎ ይጠበቃል። ምርጥ ጥምረት መሆኑን ተከትሎ የዩሊያን ብራንትና የማርሴል ሳቢዘር የመሀል ሜዳ ላይ ጥምረት በተለይ ማጥቃቱን የሚያሳልጥበት መንገድ በጣም የተለየ ሆኖ እየተነሳ ይገኛል። እድሜያቸው የገፉ ተጫዋቾች በርከት ብለዋል እዚህ ክለቦች ላይ። ከሁሉም ደግሞ የሚጠቀሰው ፉልክሩግ ነው። ከወጣቶቹ ደግሞ ካሪም አዴሚ፣ ዶኔል ማለን እና ጃደን ሳንቾ እንደዚሁ የነበራቸው ጥምረትም በጣም አስገራሚ ሆኖ እየተነሳ ነው የሚገኘው። ከወገብ በላይ ማጥቃቱ ላይ በጣም አስፈሪ የሆነ አይደክሜ የሆኑ ወጣት ተጫዋቾች ከፉልክሩግ እድሜ ከገፋው አጥቂያቸው ጋር የነበራቸው ጥምረትም በጣም ያስገርማል። ጀደን ሳንቾ በግማሽ ፍጻሜ በተለይ ደግሞ ፔዤ ጋር በነበረው ጨዋታ ራሱን መልሶ ለዓለም እግር ኳስ ያስተዋወቀበት ሆኖ ነው እየተነሳ የነበረው። 12 የተሳኩ dribble ኦችን ማድረጉን እናስታውሳለን። በዛ አጋጣሚና ከ2008 በኋላ ሜሲ ካደረጋቸው በርከት ያሉ dribble ኦች በኋላ የመጀመሪያውን ከፍተኛ dribble ያደረገበትን ምሽት ነው ጃደን ሳንቾ ያሳለፈው እና ይሄ ምናልባትም ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን ጭምር የሚያስቆጭ እንቅስቃሴ እንደሆነ የምናስታውሰው ጉዳይ ነው። ዛሬ ምሽት እንግዲህ ቦሩሲያ ዶርትሙንድ ፔዤ ላይ የወሰደውን ብልጫ፣ በግማሽ ፍጻሜው ያሸነፉበትን አይነት እንቅስቃሴ ተነሳሽነት ከደገሙ ዛሬ ሪያል ማድሪድን ቀጥ አድርገው ሊያቆሙ ሊያሸንፉ የሚችሉበት ሰፊ እድል እንዳላቸው ማየት እንችላለን። ያኔ ሜዳውን የሚያካልሉበት፣ ከሳጥን ሳጥን በመከላከሉ በማጥቃቱ የተከፈቱ ቦታዎችን የሚሸፍኑበት ትዕይንት በጣም አስገራሚ ነበረ የቦሩሲያ ዶርትሙንድ ስብስብና ዛሬ ይህን እንቅስቃሴ ደግሞታል። የብዙዎች ግምት ነው። የቅርጫት ኳስ አጨዋወት አይነት እንደሆነ በዚህ አይነት የአጨዋወት መንገድ የቴርዚች ስብስብ ዛሬ ሪያል ማድሪድን እንደዚሁ ሊያቆሙ ይችላል። በተለይ ወደ ኋላ ተመልሰው የሚከላከሉበት ደግሞም ደግሞ ወደፊት ዞሮ በፍጥነት ማጥቃቱን ደግሞ የሚያግዙበት መንገድ ከቦሩሲያ ዶርትሙንድ ተጫዋቾች የተቸረ አድናቆት እንደሆነ ይታወቃል። ዶርትሙንድ በሁለቱ ክንፎች ፈጣን ሳይሆኑ ፍጥነታቸውን የሚጨምሩ ወይም ደግሞ የሚያፈተልኩ የክንፍ መስመር ተጫዋቾች አሉት። ይሄ በጣም አደገኛ የማጥቃት ቀጠናው እንደሆነ በዚህ በአውሮፓ ቻምፒዮንስ ሊግ በተለያዩ ምሽቶች እንደዚህ የተመለከትነው ጉዳይ ነው። በተለይ ጃደን ሳንቾ በቀኝ፣ አዲየሚ በግራ። አዲየሚ በተለይ እንደ full back ወይም ደግሞ እንደ ተመላላሽ ተከላካይም ጭምር የሚያገለግል ተጫዋች ነው። አይደክሜ እንደሆነ በተለያዩ ጨዋታዎች ላይ በተለይ በፔዤ ጨዋታም ይህንን ሲያደርግ በተደጋጋሚ ተመልክተናል። በግራ በተለይ ቅርጽን በተለይ በመከላከሉ ቁጥሩ ወደ 5 ከፍ የሚያደርግበት የአዲየሚ መመለስ ዛሬም በትልቁ ይጠበቃል። ጠንካራ፣ ጠጣር ደግሞ በጣም መሰረት ያለው የተከላካይ መስመር በአውሮፓ ቻምፒዮንስ ሊግ ላይም በቦሩሲያ ዶርትሙንድ በኩል የተመለከትነው አጋጣሚ ነው እና እንደውም ለዚህኛው አንደኛው ማሳያ ቁጥር የሚሆነው በ12ቱ ጨዋታዎች በአውሮፓ ቻምፒዮንስ ሊግ ባደረጓቸው 12 ጨዋታዎች 9 ጎሎችን ብቻ ነው ያስተናገዱት። 6 ጨዋታዎች ላይ ደግሞ ጎል ሳያስተናግዱ በ clean sheet የወጡበት አጋጣሚ አለና ይህ በጣም ጠጣር የተከላካይ መስመር እንዳላቸው ማሳያ ሆኖ ይነሳል። ለምርጥ መከላከሉ ዋነኛ ተዋናያቸው አሁንም እድሜ የገፋው፣ ከኋላም ከፊትም እድሜያቸው 35 ያለፋቸው አንጋፋ ተጫዋቾችን የሚጠቀሙ አሰልጣኝ ቴርዚች ከኋላ የመሀል ተከላካያቸው የ35 ዓመቱ ጀርመናዊው ማት ሀምልስ ነው። እሱ ቡድኑ የሚመራበት መንገድ በተለይ መከላከሉ ላይ ደግሞ አጠቃላይ የተከላካይ መስመር ተጫዋቾችንም ያቀናጅበት መንገድ በጣም አስደናቂ እንደሆነ ተመልክተናል። ዛሬ ምሽትም ይህ መከላከል በትልቁ ይጠበቃል። ማርኮ ሪዩስ ቀደም ብዬ ጠቀስኩት የ35 ዓመቱ ጀርመናዊ ማት ሀመልስም ከዛሬ ጨዋታ በኋላ ቦሩሲያ ዶርትሙንድን የሚሰናበቱ ሁለት ተጠባቂ ታሪካዊ አንጋፋ ተጫዋቾች ናቸው። የተለየ ስሜት እንደሚኖራቸው ይጠበቃል። ዛሬ ምሽት በተለይ የማርኮ ሪዩስ ወደ ሜጀር ሊግ ሶከር ሊሄድ እንደሚችል ቀደም ያሉ ዘገባዎች እንደዚሁ ያሳያሉ። በጀርመን እንደማይቆይ ሙሉ በሙሉ መረጋገጡ የሚታወስ ነው። ማርኮ ሪዩስም ማት ሀመልስም ዛሬ ቡድናቸውን የሚሰናበቱ ይሆናል። ሪዩስ በጣም የጠበቀ ቁርኝት አለው። እንደሚታወቀው ከቦሩሲያ ዶርትሙንድ ጋር በ2013 የቻምፒዮንስ ሊግ ፍጻሜ እዚህ የዛሬ ምሽት የሚጫወቱበት ዌምብሌይ ስታዲየም ላይ ከባየር ሙኒክ ጋር በነበረው ጨዋታ የተገኘ ተጫዋች ነበር። እንግዲህ ከ11 ዓመታት በኋላ በተመሳሳይ ቦታ ለሌላ የአውሮፓ ቻምፒዮንስ ሊግ ዋንጫ ከቦሩሲያ ዶርትሙንድ ጋር የሚፋለም ነው የሚሆነው ማርኮ ሪዩስ። ከዛ 3 የውድድር ዓመታትን ደግሞ በሙኒሽ ቤት አሳልፈዋል ይህ ተጫዋች። ከዛ ተመልሶ 2019 ወደ ቦሩሲያ ዶርትሙንድ ተመልሶ ይህንን ቡድን እያገለገለ ነው የሚገኘው። ነገር ግን ከዛሬ ጨዋታ በኋላ ቡድኑን የሚሰናበት ይሆናል። ምሽት ኤርዲን ቴርዚች እንግዲህ ከኳስ ውጪ የተመቻቸ ጊዜን ካሳለፉ ደግሞ ኳስ እንዳገኙ ደግሞ spring ወይም ደግሞ የሚያፈትልኩበትን ያንን የአጨዋወት መንገዳቸውን የሚከተሉ ከሆነ አደገኛ የመልሶ ማጥቃት ቡድን እንደሆነ ይታወቃል። ይህንን ዛሬ ምሽት ላይ ምናልባትም ተመሳሳይ አጨዋወት መንገድን ስለሚከተል ሪያል ማድሪድም ምናልባት ይህንን ታክቲክ ማይቀይሩ ከሆነ ማድሪድን ለፈተና ሊያጋልጡት የሚችሉበት አጋጣሚ በጣም የሰፋ ነው ብለን ማንሳት እንችላለን። ሪያል ማድሪዶች የዚህ መድረክ ንጉስ፣ ባለብዙ ልምድም የአሸናፊነት ምልክት ደግሞ የድል ስም ያላቸው አሰልጣኝን ይዘው ነው እንግዲህ ዘንድሮም ለሌላ የአውሮፓ ቻምፒዮንስ ሊግ ዋንጫ ከጀርመኑ ቡድን ጋር የሚፋለሙት። አሰልጣኝ ካርሎ አንቸሎቲ ባለብዙ ልምድ አሰልጣኝ ናቸው። ደግሞም የድል ምልክት እንደሆኑ ይታወቃል። ከተለያዩ ክለቦች ጋርም በርከት ያሉ ዋንጫዎችን አንስተዋል። የአውሮፓ ቻምፒዮንስ ሊግ ዋንጫን ጨምሮ ማለት ነው። ስለዚህ ዛሬ 15ኛው ዋንጫ ለማንሳት ሪያል ማድሪድ ተጫዋቾች ይፋለማሉ። ይህ ይሳካላቸው ይሆን? በተለይ ከሌሎች ክለቦች ጋር ያላቸውን የአውሮፓ ቻምፒዮንስ ሊግ የዋንጫ አሸናፊነት ርቀት በእጅጉ የሚያሰፉበትን አጋጣሚ ይፈጥራሉ። ሁለተኛው ቡድን ኤሲ ሚላን ነው። 7 የአውሮፓ ቻምፒዮንስ ሊግ ዋንጫ ነው ያለው እና በግማሽ ያንሳል። ሁለተኛ ደረጃ ላይ በቻምፒዮንስ ሊግ ዋንጫ ብዛት የሚከተለው ኤሲ ሚላንም እና አሁንም በብቸኝነት የአውሮፓ ግዙፉ ኃያሉ ክለብ መሆኑን በድጋሚ ሊያስመሰክር የሚችልበት እድል አለ። መልሶ በማጥቃት ሲዋጣላቸው ተመልክተናል። በዘንድሮ የውድድር ዓመት እንደውም ረዣዥም ተሻጋሪ ኳሶችን በሜትር ለክቶ የመስጠት ያህል ያስደነቁን ተጫዋቾች ያሉበት ቡድን ሪያል ማድሪድ እና እንደ ቶኒ ክሩስ የመሳሰሉ ተጫዋቾች፣ እንደነ ሉካ ሞድሪች እድሜያቸው ቢገፋም ነገር ግን መሀል ሜዳውን ቀጥ አድርገው የያዙ ተጫዋቾች ናቸው። ዛሬም ለሌላ ድል ሌላ ስኬት የሚታትሩ እድሜያቸው የገፉ ተጫዋቾች ናቸው። እንደውም ብዙ ጸሐፊዎች ሪያል ማድሪድ ጎል ለማስቆጠር ጥሩ መጫወት ላይኖርበት ይችላል ሲሉ የዘንድሮውን የካርሎ አንቼሎቲን ቡድን የገለጹ ይገኛሉ። ለዚህም ደግሞ አንደኛው ከአርቢ ላይፕዚግ ጋር የነበረውን ጨዋታ ማስታወስ በቂ ነው። ያኔ በሁሉም መለኪያዎች ተበልጠው ነበር በአርቢ ላይፕዚግ። ነገር ግን ፊሽካው ሲጠናቀቅ 90 ደቂቃው ሲያበቃ ግን አሸናፊ ቡድን የካርሎ አንቼሎቲ ሪያል ማድሪድ ነበር። እንደምናስታውሰው ጥሩም ሳይሆን አሸንፎ ወጥቷል በዛ ጨዋታ። ከዛ በኋላ በኤቲሃዱ የግማሽ ፍጻሜ መልስ ጨዋታ ላይም ተመሳሳይ ትዕይንትን ተመልክተናል። ኤቲሃድ ላይ ፍጹም የፔፕ ጋርዲዮላ ብልጫ ነበረ። ነገር ግን ጨዋታው ሲጠናቀቅ በድምር ውጤትም ቢሆን አሸንፎ የወጣው የካርሊቶ ሪያል ማድሪድ ቡድን እንደሆነ የምናስታውሰው ነው። ምናልባትም ዛሬም ለማሸነፍ ዋንጫውን 15ኛውን ዋንጫ ለማንሳት ጥሩ መሆን ላይጠበቅባቸው ይችላል። በዘንድሮ በተለያዩ በተደጋጋሚ አጋጣሚዎች የተመለከትነው የሪያል ማድሪድ የአጨዋወት ባህሪ እንደሆነ የምናስታውሰው ነው። ወደ ግራ ክንፍ አጋድሎ ኳስን የሚያንሸራሽሩበት ቦታ በጣም ይሄ የማጥቃት የኳስ ንክኪ የሚጀምሩበት ቦታ በሶስተኛው ሜዳ ክፍል ግራ ክንፍ በቪኒ ጁኒየር ከዛም አልፎ በሮድሪጎ በኩል በክንፍ በኮል በሶስተኛው ሜዳ ክፍል ወደ ግራ አጋድሎ ማጥቃቱን የሚያሳልጡበት መንገድም በጣም ድንቅ እንደሆነ ከቪኒ ጁኒየር ከሮድሪጎም ማጥቃቱ የሚያስጀምሩበት አጋጣሚ በጣም የተለየ እንደነበር እናስታውሳለን። እንደውም 42% የማጥቃት የኳስ ንክኪ የተደረገው በዚህኛው መስመር እንደሆነ መረጃዎች ያሳያሉና ዛሬ የሚጠበቀው በጣም አደገኛው በተለይ ለቦሩሲያ ዶርትሙንድ መከላከልም ፈተና የሚሆነው የክንፍ መስመሩ ወደ ግራ ያለው ቦታ እንደሆነ ማየት እንችላለን። ቪኒ ጁኒየር ባለበት መስመር ማለት ነው። ዛሬም ሶስቱ የፊት መስመር ተጫዋቾች ይጠበቃሉ። በሪያል ማድሪድ በኩል ወጣቱ ጁድ ቤሊንግሃም ከሌላኛው ወጣት ቪኒሲየስ ጁኒየር እና ሮድሪጎ ጋር የሚያደርጉት ጥምረት ለቴርዚች ተከላካዮች፣ ለቴርዚች ስብስብ ተከላካዮች ትልቁ ፈተና ሊሆን እንደሚችል መገመት ይቻላል። ሪያል ማድሪድ በ rating መለኪያ ወይንም ደግሞ ይሄ በተለይ በሜዳ ላይ ተጫዋቾች በሚያደርጉት ጥረት፣ ባላቸው ጥንካሬ፣ በሚያሳልፉት የጨዋታ ጊዜ፣ በመከላከሉም በማጥቃቱም በሚኖራቸው አስተዋጽኦ የሚለካ ወይም ደግሞ የሚሰጥ ቁጥራዊ መለኪያ እንደሆነ ይታወቃል። እና 21st Group የተባለ አንድ የስፖርት አማካሪም ዘንድሮ ጥናት ሲያደርግ ነበር እና ባደረጋቸው በርከት ያሉ ክለቦችን፣ ተጫዋቾችን እንደዚሁ መውሰዱን ነው ይፋ ያደረገውና አሁንም የሪያል ማድሪድ ተጫዋቾች ከፍተኛውን rate ያገኙ እንደሆነ ተናግሯል። ዝቅተኛውን rate ያገኘው ከዚህ ሴባዮስ ነው፣ ዳኒ ሴባዮስ ነው። ከፍተኛውን ደግሞ ቪኒሺየስ ጁኒየር እንደዚሁ እንዳስመዘገበ ይፋ አድርጓል። ክርስቲያኖ ሮናልዶ፣ ጋሪት ቤል እንደዚሁም ካሪም ቤንዜማ ከዚህ ቡድን ከለቀቁ በኋላ በክለቡ ይዳከማል ተብሎ ተጠብቆ ነበር። ነገር ግን ካርሎ አንቼሎቲ መጥተው ዳግም ጠንካራ እንዲሆን አስችሎታል። ወጣቶቹን ከአንጋፋዎቹ ቶኒ ክሩስ፣ ሉካ ሞድሪችን ከመሳሰሉ ተጫዋቾች ጋር ያጣመሩበት መንገድ በጣም የተለየ እንደሆነ የሚታወቅ ነው። አንድ የቀድሞ ስብስባቸው በተለይ የዛሬውን ጨዋታ በቀላሉ ሪያል ማድሪድ አሸንፎ 15ኛውን የአውሮፓ ቻምፒዮንስ ሊግ ዋንጫን ሊያሳካ ይችላል ሲል ተናግሯል። ለዚህ ደግሞ የቀድሞውን የክለቡን ታሪካዊ ተጫዋች የነበረውን የአልፍሬዶ ዲ ስቴፋኖን አባባል እንደዚሁ ተጠቅሟል። ሪያል ማድሪዶች በተለይ በግል የማይጫወቱ ከሆነ በጋራ፣ ልክ ቀደም ብዬ የቦሩሲያ ዶርትሙንድን የዘንድሮ የአውሮፓ ቻምፒዮንስ ሊግ የስኬት ጉዞን ስገልጸው ይሄ collective effort ነበራቸው ወይንም ደግሞ የጋራ ጥረት አላቸው። ዛሬ ይህንን ጥረት የሚደግሙ ከሆነ፣ በተለይ ደግሞ አልፎ አልፎም በግል ጥረት ስኬታማ ሪያል ማድሪድን የሚያደርጉ ተጫዋቾችን በአብዛኛው የያዘውን ይህንን ቡድን የማሸነፍ አቅም እንዳላቸው ስንገልጽ ነበር። የስቴፋኖን አባባል "No player is as good as everyone combined" በሚል ነው። ይሄ የቀድሞ ታሪካዊ ተጫዋቻቸው የአልፍሬዶ ዲ ስቴፋኖ አባባል ነው። ድር ቢያብር አንበሳ ያስር አይነት፣ ማለትም በግል ጥረት ምንም ምርጥ ቢሆንም የጋራ ጥረትን ያህል ጥሩ እንዳልሆነ የገለጸበት አባባል ነው እና ይህ አባባል አሁን ካለው የካርሎ አንቸሎቲ ስብስብ ጋር ምን ያህል ይሄዳል አይሄድም የሚለው አከራካሪ ሊሆን ይችላል። አንዳንድ ጊዜ በግል ጥረት ሪያል ማድሪድ አሸናፊ ሆኖ የወጣባቸውን የጨዋታ ቁጥሮች መጥቀስ ይቻላል። ደግሞም በተቃራኒው እንደ ቡድን ተጫውተው ደግሞ ውጤታማ የሆኑባቸውን የጨዋታ አጋጣሚዎችም ማንሳት ይቻላል እና ዛሬ ይህንን የሚያደርጉ ከሆነ 15ኛው ዋንጫ ማሳካታቸው አይቀሬ ነው ብሏል። ዛሬ ምሽት እንግዲህ በዌምብሌ ስቴዲየም ጠጠር መጣያ ቦታ አይገኝም። ሁለቱም በደጋፊዎቻቸው የድጋፍ ስሜት ይታወቃሉ። በተለይ ቦሩሲያ ዶርትሙንድ የደጋፊዎች የአደጋገፍ መንገድ በጣም የተለየ ነው። ብዙዎች እንደውም በዓለማችን ላይ ከታዩ የድጋፍ ድባቦች መካከል በተለይ ሲግናል ኢዱና ፓርክ ላይ ያንን ቢጫውን ግድግዳ ከጎሉ ማዕዘን በስተጀርባ የነበረውን የድጋፍ ስሜት እናስታውሳለን። ያው በአውሮፓ ቻምፒዮንስ ሊግ ምሽቶች ያ ቦታ ወንበር በድጋሚ ተተክሎበት ያው የአውሮፓ እግር ኳስ ማህበር ስለማይፈቅድ ማለት ነው። እንደዛ አይነት የቡንደስሊጋ ጨዋታዎች ላይ እንደነበረው ድባብ አንመለከትም። ነገር ግን አጠቃላይ ሜዳው ላይ ያለው የድጋፍ ስሜት ግን በጣም የተለየ ነው። ይህንን ስሜት ወደ እንግሊዝ ለንደን ከተማ ይዞ የሚመጡበት አጋጣሚ ዛሬ ምሽት ይጠበቃል። በቦሩሲያ ዶርትሙንድ ደጋፊዎች ሁለት ቁም ነገርን ከክለባቸው ይጠብቃሉ። ዛሬ ዋንጫውን አሸንፈው በዚህ ስታዲየም ያላቸውን መጥፎ ትውስታ መፋቅ፣ 2013 ላይ እንግዲህ ሁለተኛውን የአውሮፓ ቻምፒዮንስ ሊግ ዋንጫ ለማንሳት ያደረጉት ጥረት እዚህ ዌምብሌይ ስቴዲየም ላይ በባየር ሙኒክ መሸነፋቸውን ተከትሎ እንዳልተሳካላቸው ይታወቃል እና ይህንን ከዚህ አንጎበር መላቀቅ ይፈልጋሉ። ተመሳሳይ ስቴዲየም ላይ ስለሚጫወቱ ማለት ነው። በ1997 ያሸነፉትን ብቸኛ ዋንጫ ደግሞ ወደ ሁለት ከፍ ማድረግ ማሳደግ የቦሩሲያ ዶርትሙንድ ደጋፊዎች ፍላጎት ነው። ምሽቱን ይሳካላቸዋል አይሳካላቸውም የሚለው 4 ሰዓት ላይ በሚጀምረው የፍጻሜ ጨዋታ የምንመለከተው ይሆናል። በዛሬ የፍጻሜ ጨዋታ ጁድ ቤሊንግሃም ወደ ትልቅነት የተለወጠበትን ክለቡን በተቃራኒ ይገጥማል። ባለፈው ዓመት 103 ሚሊዮን ዩሮ ወጥቶበት ነው ሳንቲያጎ ቤርናቦ የደረሰው። ይሄ ታዳጊ እንደደረሰም በጣም ውጤታማ የውድድር ዓመትን ዘንድሮ እያሳለፈ ነው። 3 ወርቃማ ዓመታትን ግን በጀርመን ቡንደስሊጋው ክለብ ቦሩሲያ ዶርትሙንድ ማሳለፉ አይዘነጋም። 132 ጨዋታዎችን በቦሩሲያ ዶርትሙንድ ቤት አድርጓል። ቦሩሲያ ዶርትሙንድ ማለት ነው እና አይረሴ ጊዜ ደግሞ እጅግ በጣም የቀረበ ትውስታ አለው በቦሩሲያ ዶርትሙንድ ቤት። ዛሬ ዶርትሙንዶች ዋንጫውን ቢያጡም እንኳ በቀድሞ ተጫዋቻቸው አማካኝነት ማለትም ጁድ ቤሊንግሃም ዛሬ ዋንጫው የሚያነሳ ከሆነ፣ ያው በሪያል ማድሪድ ወገን ማለት ነው፣ ዋንጫው የሚያሳኩ ከሆነ አይከስርም በገንዘቡ ረገድ ማለት ነው። ነገር ግን እንደ ዋንጫ ዋንጫው በገንዘብ የሚካካስ እንዳልሆነ የሚታወቅ ጉዳይ ሆኖ ሳለም ግን በገንዘቡ ረገድ ግን ጠብሰቅ ያለ ገንዘብ እንደሚያገኝ እንደዚሁ ይጠበቃል። ስለዚህ የቦሩሲያ ዶርትሙንዶች 2.1 ሚሊዮን ዶላር፣ በተለይ ደግሞ ጁድ ቤሊንግሃም ምርጥ ስብስብ ውስጥ የሚገባ ከሆነ በዘንድሮ የውድድር ዓመት ተጨማሪ ገንዘብ እንደሚከፍሉ ዝውውሩ ላይ የነበረው የስምምነት አንቀጽ ላይ እንደዚሁ ሰፍሯል ተብሏል። እንደዚሁም ደግሞ ከሪያል ማድሪድ ጋር የአውሮፓ ቻምፒዮንስ ሊግ ዋንጫ የሚያሳካ ከሆነ የ5.38 ሚሊዮን ዶላር ተጨማሪ ክፍያ ሪያል ማድሪድ ለቦሩሲያ ዶርትሙንድ እንደሚከፍል አንቀጹ ላይ ተጠቅሷል ተብሏል። ስለዚህ አጠቃላይ በድምሩ ዛሬ ምሽት ሪያል ማድሪድ ቦሩሲያ ዶርትሙንድን አሸንፎ 15ኛው ዋንጫ የሚያሳካ ከሆነ፣ ቦሩሲያ ዶርትሙንዶች ተሸንፈውም ቢሆን ጁድ ቤሊንግሃም ስላሸነፈ ብቻ 24.5 ሚሊዮን ዶላር ወደ ካዝናቸው ያስገባሉ። ዋንጫውን ደግሞ የሚያሸንፉ ከሆነ የአውሮፓ ቻምፒዮንስ ሊግ ዋንጫ ማሸነፍ በርከት ያለ ገቢ እንደሚያስገኝ ይታወቃል። የዛሬውን ዋንጫ የሚያሳኩ ከሆነ 21.5 ሚሊዮን ዶላር ነው የሚያገኙት። የሚሸነፉ ከሆነ 24.5 ሚሊዮን ዶላር ነው የሚያገኙት። ስለዚህ ከሁለቱ የትኛውን ይመርጣሉ እርስዎ ቢሆኑ የሚለውን ሀሳብ እንግዲህ 801 ላይ፣ ያው ሰዓታችን ገፍቷል። እናንተን ሀሳቦች ለማቅረብ ያስቸግራል። ነገር ግን በሌሎች ጊዜያት ሀሳቦቻችሁን ወደ እናንተ ለማድረስ ጥረት እናደርጋለን። ቢሸነፉም በገንዘቡ ረገድ በገቢው አይከስሩም ቦሩሲያ ዶርትሙንዶች። ለማንኛውም እኚህ ጉዳዮች ይጠበቃሉ ዛሬ ምሽት በሚጀምረው የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ። እንደውም በጣም አንድ አስገራሚ ዜና ትኬቶችን በተመለከተ ቀደም ብለው የቦሩሲያ ዶርትሙንድ ደጋፊዎች ለትኬት ያመለከቱት እንደ አውሮፓ እግር ኳስ ማህበር መረጃ ከሆነ ወደ 400,000 ሰዎች ነበሩ፣ ወይንም ደግሞ የትኬት ፍላጎቶች ነበሩ በቦሩሲያ ዶርትሙንድ በኩል ብቻ ማለት ነው። እና ምን ያህል የጀርመኑ ቡድን ደጋፊዎቹ ወደ ዌምብሌ ሄደው ክለባቸውን ለመደገፍ እንደፈለጉና በተለይ ደግሞ የዛሬው ምሽት ዋንጫ ምን ያህል እንደፈለጉት የሚያሳይ የፍላጎት መጠን ይመስለኛል። ነገር ግን የዌምብሌ ስቴዲየም የመያዝ አቅም እንደሚታወቀው 90,000 እንደሆነ ይታወቃል። ስለዚህ 25 25,000 ደጋፊዎችን እንግዲህ በሁለቱም ክለቦች በኩል በቦሩሲያ ዶርትሙንድም በሪያል ማድሪድም የተፈቀደላቸው ሆነዋል። ስለዚህ ከ400 ሺዎቹ የትኬት ፈላጊ የቦሩሲያ ዶርትሙንድ ደጋፊዎች መካከል 25,000 ብቻ ተፈቅዶላቸዋል ማለት ነው። ስለዚህ እነዚህ ለንደን ደርሷል። ዛሬ ምሽት እንግዲህ የፍጻሜውን ጨዋታ የሚያደምቁት ይሆናል። እንደውም የለንደን ፖሊስ ደግሞ በርከት ያሉ ስቲዋርዶችን ዛሬ እንደሚያሰማራ ይፋ አድርጓል። ወደ 2500 ስቲዋርዶች ዛሬ በዌምብሌ ስቴዲየም የእንግሊዝ እግር ኳስ ማህበር ነው በነገራችን ላይ የሚያሰማራው። እነዚህ ደንብ በስቴዲየም ውስጥ የሚያስከብሩ ስቲዋርድ ብለን የምንጠራቸው ሰዎችን ያሰማራል። ይሄ ምን ያህል ለፍጻሜ ጨዋታ ጥንቃቄ እንዳደረገ እንግሊዝ እግር ኳስ ማህበር ያው አስተናጋጅ ማህበር መሆኑን ተከትሎ ማለት ነው። ይሄ በትልቁ በተለይ ደግሞ በሁለቱ ክለብ ደጋፊዎች መካከል ጸብ እንዳይፈጠር ግጭቶችን ለመከላከል የተደረገ ቅድመ ዝግጅት እንደሆነ ማሰብ ይቻላል። ምናልባት ግምታዊ አሰላለፎችን እንመልከት በመጨረሻ ማለት ነው። በቦሩሲያ ዶርትሙንድ በኩል እንግዲህ በተደጋጋሚ እንደተመለከትነው ቴርዚች፣ አሰልጣኝ ቴርዚች፣ ወጣቱ አሰልጣኝ በቻምፒዮንስ ሊግ ምሽቶች ላይ የ4-2-3-1 አሰላለፍን በተደጋጋሚ ሲተገብረው ተመልክተናል። አራት ተከላካዮችን ይጠቀማል። ዩሊያን ሬርሰን፣ ማትስ ሀምልስ፣ ኒኮ ሾተልቤክ እና ኢያን ማሰን በመከላከሉ በኩል የሚያሳልፋቸው አራት ተጫዋቾች ሊሆኑ ይችላሉ በብዙዎቹ ግምቶች። የኔም ግምት ይህንን አሰላለፍ ዛሬ ሊጠቀም እንደሚችል ነው። ማርሴል ሳቢዘር እና ኤምሬ ቻንን የ6 ቁጥር ቦታ ላይ የተከላካይ አማካይ አድርጎ ዛሬ ሊጠቀምባቸው ይችላል። አማካይ ቦታ ላይ ጃደን ሳንቾ፣ ዩሊያን ብራንት እና ካሪም አዲየሚ ሶስቱን የመጠቀም አዝማሚያው ከፍ ያለ ሊሆን ይችላል። በብቸኝነት በማጥቃቱ ደግሞ 9 ቁጥር ቦታ ላይ ኒኮላስ ፉልክሩግን የ35 ዓመቱን አንጋፋ አጥቂ የመጠቀም አጋጣሚ ደግሞ እድል ሊኖረው እንደሚችል ይገመታል። በካርሎ አንቸሎቲው ሪያል ማድሪድ በኩል 4-3-1-2 አሰላለፍ በተደጋጋሚ የአውሮፓ ቻምፒዮንስ ሊግ ላይ ሲጠቀሙ ይስተዋላል። ዛሬ እሳቸው ምናልባትም ግብ ጠባቂ ምርጫ ላይ ግን እጅግ በጣም እንደተወዛገቡና ለውሳኔ ለመድረስ እንደተቸገሩ ቀደም ብሎ የወጡ መረጃዎች ያሳዩ ነበረ። ከቲቦ ኮርቷና ከአንድሬ ሉኒን ማንን ሊጠቀሙ ይችላሉ የሚለው በትልቁ የሚጠበቅ ነው። ያው እንግዲህ ይፋዊ አሰላለፍ እስኪወጣ ድረስ ያው ከግምት ውጪ ይሄኛው ግብ ጠባቂ ይሰለፋል ለማለት በጣም አዳጋች ነው። ነገር ግን ዛሬ የፍጻሜ ጨዋታ መሆኑን ተከትሎ ባለብዙ ልምዱን ቤልጅየማዊውን አንጋፋ ግብ ጠባቂ ቲቦ ኮርቷን የመጠቀም እድላቸው የሰፋ ሊሆን ይችላል። በእኔ ግምት ሉኒን በጣም አስደናቂ ምሽቶችን በአውሮፓ ቻምፒዮንስ ሊግ ጨዋታዎች ላይ አሳልፏል። እንደምናስታውሰው ይሄ ዩክሬናዊው የሪያል ማድሪድ ግብ ጠባቂ፣ ነገር ግን በፍጻሜ ጨዋታዎች ላይ ስህተት መስራት ትልቅ ዋጋ ያስከፍላል። ያንን ተከትሎ ብዙ ልምድ ያለውን በተደጋጋሚ የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታዎችን ጨምሮ በሌሎች ተጠባቂ ጨዋታዎች ላይ የመሰለፍ ልምድ ያለውን ቲቦ ኮርቷን ሊመርጡት ይችላሉ ካርሎ አንቸሎቲ። ከኋላ ፌርላንድ ሜንዲ፣ ናቾ፣ አንቶኒዮ ሩዲገር እና ዳኒ ካርቫሃል የተለመደ የኋላ መስመር ጥምረት ነው ይሄኛው። በተለይ የናቾና የአንቶኒዮ ሩዲገር ጥምረት በትልቁ ይጠበቃል። ከነዚህ ተጫዋቾች ፊት አማካይ ቦታው ላይ ቶኒ ክሩስ ዛሬ የመጨረሻ የሪያል ማድሪድ ጨዋታውን እንግዲህ ሊያደርግ ይችላል። ከ10 ዓመታት የሪያል ማድሪድ ቆይታ በኋላ ያው ባለፈው በላሊጋው ጨዋታ ላይ እንደተሰናበተ ሪያል ቤቲስ ጋር ባደረጉት ጨዋታ ተሰናብቷል። እንደሚታወቀው በእንባ ቶኒ ክሩስ ዛሬ የመጨረሻውን የጨዋታ መርሃ ግብር ሊያደርግ ይችላል። በአውሮፓ ቻምፒዮንስ ሊግ ፍጻሜ ላይ ቶኒ ክሩስን ሊመርጡት ይችላሉ። መሀል ሜዳ ላይ ኤድዋርዶ ካማቪንጋን መሀል ላይ፣ ፌዴሪኮ ቫልቬርዴን ደግሞ በቀኝ በኩል መሀል ሜዳው ላይ የካርሎ አንቸሎቲ ምርጫ ሊሆኑ ይችላሉ። ከነዚህ ተጫዋቾች ፊት 10 ቁጥር ቦታ ላይ ጁድ ቤሊንግሃምን ሊያሰልፉት ይችላሉ። ፊት ለፊት ላይ ቪኒሺየስ ጁኒየርን ከሮድሪጎ ጋር ሊያጣምሩት የሚችሉበት አጋጣሚ በጣም የሰፋ ሊሆን ይችላል። ይህ በጣም የተዋጣለት ጥምረት ነው፣ የቪኒ ጁኒየርና ሮድሪጎ ጥምረት። ከነዚህ ኋላ ደግሞ ጁድ ቤሊንግሃም አለ። በሶስቱ ወጣት ተጫዋቾች ፊት መስመሩን ሊያቀናጁት የሚችሉበት አጋጣሚ አለ። እንግዲህ በጣም ፈጣን ፈጣን የሚባሉ የፊት መስመር ተጫዋቾች ደግሞ ወንበር ላይ ወይም ደግሞ ቅያሪ ቦታ ላይ ሊያስቀምጡ ይችላሉ። እንግዲህ የዛሬ ምሽት 4 ሰዓት ላይ በታላቁ ዌምብሌ ስታዲየም የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ የሚከናወን ይሆናል።